ማናውቀው ወንድም ካለ ይናገረን። እንግዲህ አብርሽም ያውቃል ቤተሰቦቻችንን፣ ወንድሞችሽን፣ ወንድሞቼን ያውቃል። እኛ ማናውቃቸው ወንድሞች ከየት
ሩታ እባክሽ እባክሽ መረጃ እንዲደርስሽ ይሁን። እህትሽ ሜላት በቪዲዮ ከመናገር በላይ እነዚህ ልጆች ገደል ሊከቷት ነው ብላ ብዙ ነገሮችን እየተናገረች ከዛም ባለፈ ሌላ እማወጣው ነገር አለ ስትል በውስጥ ስለደረሱ መረጃዎች በዝርዝር አስደምጣችኋለሁ። በሌላ በኩል አብርሽ ልጁ ነው አይደለም እየተባለ በጉጉት የሆስፒታል ውጤት እየተጠበቀ ባለበት ሁኔታ ከሆስፒታል አካባቢ ዲኤንኤ ምርመራ እየተደረገበት ካለበት አካባቢ ደግሞ የተሰማ ሌላ መረጃ አለ። እሱንም አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በሰው ጭንቀት የምትጨነቁ፣ በሰው ደስታ የምትደሰቱ ቅን audience ኦች በያላችሁበት ፈጣሪ አምላክ ጤናችሁን ይስጥልኝ። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ ስትል በአክብሮት እጠይቃለሁኝ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃ አልፌያለሁኝ። እንግዲህ ከሰሞኑ የሆነው ነገር በጣም ብዙዎችን አስደንግጧል። አብርሽና ሩታ እስከ መለያየት ደርሰዋል። ታዲያ ሩታ ወንድሞቼ ናቸው ብላ የሆኑ ግለሰቦች ጋር ሄዳ ነበር። እነዛ ወንድም ነን የተባሉ ሰዎች ደግሞ አብርሽና ሩታን ለመለየት ቀን ማታ እየሰሩ ነው። እሱ አልበቃ ብሏቸው አብርሽ ልጅ አለው ብለው ወደ ሚዲያም ይዘው መጥተዋል። ታዲያ እንግዲህ እህቷ ጉዱን ሁሉ አውጥተዋለች። እኛም ማናቀው ወንድም ከየት አመጣች? ወንድሞቿ አይደሉም፣ ምንድን ነው የተሰራ ያለው በማለት ዝርዝር ጉዳዩን ሜላት ተናግራለች። በዚህ ጉዳይ ሩታ ቆጠብ ብላ ነቃ ብላ ትዳሯን የማታስተካክል ከሆነ የያዘቻቸውን ሰዎች በሁኔታው ሁሉ አለማማር ምክንያት ቶሎ ነቃ ብላ ካልተለየቻቸው ሌላ ከባድ ነገርም እናገራለሁ ነው ያለችው። ሜላት እንግዲህ የሩታ እህት ነች። ለማታውቋት ያህል በዚህ በቪዲዮም ላይ የምትመለከቷት ናቸው። እናትየው አሉ። ታዲያ ልጆቹ ያቀፉት አንዷ ሩታ ነች፣ አንዷ ሜላት ነች። እህትማማቾች ናቸው። ታዲያ ብዙ ጊዜ ሜላትና ሩታ ጥል አላቸው። የሆነ ጊዜ ይነጋገራሉ፣ ይተቻቻሉ። በቪዲዮም ብዙ ቤተሰባዊ ጉዳያቸውን ስንመለከት ነበር። አሁን ግን የተናገረችው ብዙ ሰው ነው ሜላትን ያደነቀው። ትክክል ነሽም ነው ሲሏት የነበረው። ሩታ ወደ ሚዲያ ይዛ የመጣቻቸው ወንድሞቼ ናቸው ብላ ነው። ግን አያችሁ ወንድሞቿ እንዳልሆኑ ጭራሽ እንኳን የሩታ ቤተሰቦች የሚያውቋቸው ሰዎች ራሱ አይደሉም። ይህ የሚያሳየው እንግዲህ ይቺ ልጅ ቁልቁል ገደል ሊጨምሯት ነው ጥረት እያደረጉ የሚገኘው። እነዚህ ልጆች ይሄ ብቻ አልበቃ ብሏቸው፣ አብርሽን ማሸሽ ብቻ አልበቃ ብሏቸው ወደ ሚዲያ አብርሽ ልጅ ያለው ብሎ መጥተው አብርሽን መጥፎ ስም ሰጥተውት ከዛም አልፎ ተርፎ ሩታ እንዲቆርጥላት ነው እያደረጉ ያሉት። በጣም በጣም ልጆቹ ከባድ ነገር ናቸው። ያው ጉዳዩ በዲኤንኤ ምርመራ ተደርጎ አብርሽ ልጁ እንዳልሆነ መታወቅ ይችላል። ግን ከዛ ደግሞ እየሰሙ ያለው ነገር በጣም በጣም እውነት ይደብራል። እንግዲህ ምን አይነት እጅ እንዳላቸው አላቅም፣ ምን አይነት እጃቸውም ረጅም እንደሆነ ባይገባኝም ውጤቱን ሊያስቀይሩት ወዲያ ወዲህ እያሉ እንደሆነ በውስጥ መረጃው ደርሶኛል። እዛ የራሳቸው ሰው አለ፣ አብርሽ ተሸወደ፣ እኛ እዛ ሆነው ራሱ ሲነጋገሩ ሰምተናል ብለው ነው መረጃውን ያደረሱኝ። ታዲያ እንግዲህ የዲኤንኤ ውጤት አብረው ነው ይዘው እንትን የዲኤንኤ ምርመራውን ለማድረግ ልጁን ይዘው የሩታ ወንድም ነን ያሉ ሁለት ግለሰቦች ሩታ አብርሽ ሆነው ወደ ሆስፒታሉ ሲሄዱ የሚያሳይ ቪዲዮ የተሰራው። ከዛም በኋላ ውጤቱ 15 ቀን እንደሚፈጅ ደግሞ በሩታ ቻናል ላይ ሩታና አብርሽ ሆነው አንድ ላይ ሆነው ተናግረዋል። አብርሽና ሩታም እንግዲህ አንድ ላይ እንደማይቆዩም ሩታ ስትናገር ነበር። ይሄ ውጤት እስኪመጣ አብረን አንሆንም፣ ታገስ፣ ይሄ ነገር ንጹህ ከሆንክ ከዛ በኋላ አብረን እንሆናለን፣ ንጹህ ካልሆንክ ግን ከአንተ ጋር አንቀጥልም እያለችው ነው። አብርሽ ግን ልጅ አይደለም ብሎ ተማምኗል። ታዲያ እንግዲህ 15 ቀን ይፈጃል የተባለ ምርመራ ከሆነ ለምንድን ነው እነዚህ ወንድሞቿ እዛ ሆስፒታል ጋር የታዩት በማግስቱ ቀን? በጣም ጥያቄ ነው የሆነብኝ። ታዲያ እኔ በውስጥ የላኩልኝ ሰዎች የሩታ ወንድም ነን ብለው የመጡ ልጆች እኮ በማግስቱ እዛ ሆስፒታል አካባቢ ታይተዋል፣ እዛ ይሄ ምርመራ ሊደረግበት የነበረበት ቦታ ታይተዋል። 15 ቀን ቀጠሮ ከተሰጣቸው ከ15 ቀን በኋላ ነው ሊመጡ የሚገባው። ምንድን ነው እነዚህ ልጆች እየተመላለሱ የሚያደርጉት ነገር? ኧረ ይሄን ነገር አብርሽ ራሱ እንዲሰማና ጉዳዩ ላይ ነቃ ብሎ እንዲከታተል ይደረግበት ነው ብለው በውስጥ መረጃውን ያካፈሉኝ። የእውነት በጣም በጣም ይሄን መረጃ የሰጡኝ ሰዎች እኔ እውነት እነሱን ሰዎች አይተዋቸው ከሆነ በጣም በቃ ትልቅ መረጃ ነው። ምክንያቱም ውጤቱ 15 ቀን እንደሚፈጅ ይታወቃል። የሆነ ነገር አስበው የሆነ ነገር ሊያስቀይሩ እየተሯሯጡ እዛም ሰው እየፈለጉ ሰው ሊያናግሩ ካልሆነ በማግስቱ መሄድ ምን አስፈለገው? ውጤት ናሙና የሚሰጠው የመጀመሪያ ቀን ነው። በማግስቱ መሄድ አያስፈልግም። ናሙና ደግሞ ሰጥተው እንደተመለሱ እነ አብርሽም እነ ሩታም ተናግረዋል። ውጤቱ 15 ቀን ይፈጃል ተብሏል ብለዋል። ምን ሊያረጉ እዛ ሆስፒታል ሄዱ? ምን ሊያረጉ እዛ ምርመራ ቦታ አካባቢ ያንጃብባሉ? ይህ ትልቅ ትልቅ ጥያቄ ነው። እነዚህ ልጆች አሁንም ቢሆን በገንዘብ ሰው ይዘው ውጤቱን ሊያስቀይሩ ነው። በዛ በኩል የሩታ የራሷ የግሏ ቤተሰቦች እኛ የማናቃቸው ሰዎች ከየት ነው ይዛ የምትመጣው? እቺ ልጅ ገደል ሊጨምሩብን ነው። እኛ አናቃቸውም። እኛ የምናውቀው አብርሽን ነው። አብርሽን ቢሆን ነቃ ይበል። እኛ እሱስ እንዴት ዝም ይላል? ወንድሞቼ ጋር ተጠለልኩ ስትል ወንድሞቼ ናቸው እያለች ስታወራ እንዴት ዝም ይላል? እሱስ ቢሆን አያውቅም ወይ? የሩታን ቤተሰቦች እኛን አያውቀንም ወይ? ሌሎች ወንድሞቼንስ አያውቅም ወይ? ለምንድን ነው እንዲህ እሱስ ራሱ የተዘናጋው ብላ ነው በጣም እልህ ይዟት የሩታ እህት ሜላት የተናገረችው። ታዲያ ሜላት በአሁኑ ቪዲዮ ብቻ እንደማታበቃ ነው የተናገረችው። ማስጠንቀቂያም ጭምር ነው ለሩታ የሰጠችው። ይሄን ነገር ነቃ ብላ አሁን ላይ ካለችበት ነገርም እነዚህ ልጆች ከሚነዷት ነገርም ካልተቆጠበች በቀጣይ የምናገረው ነገር አለኝ ብላ በጣም ከባድ ማስጠንቀቂያ ሰጥታለች። ያው እህትማማቾች ስለሆኑ ብዙ ሚስጥር፣ ብዙ የቤተሰብ ገመና ይተዋወቃሉ። ታዲያ እኛም የተፈራው እንግዲህ ለሚያልፍ ነገር ሩታ ማይሆን ሰዎች ይዘዋት ጭራሽ እልህ እየተጋባች እነዚህ ሰዎች ጭራሽ ከእህቷ እያጣሏት እህቷ ሌላ ሌላ ጉድ እንዳታወጣ ከወዲሁ ፈርተናል ማለት ነው። የሜላት ማስጠንቀቂያ ይከብዳል። ከዛም በላይ ደግሞ ልጆቹ እዛ ምን ሊሰሩ ተገኙ? ይሄ ናሙና ከተሰጠ በኋላ በሁለተኛው ቀን እዛ አካባቢ መሄድ፣ ሰው መፈለግ፣ ሰው ማውራት ምን ማለት ነው? ይህንን የእውነት አጽንኦት ይሰጥበት። ከ15 ቀን በኋላ ምን አለ በሉኝ አውቀው ምን ያደርጋሉ? ልጁ ያብርሽ ነው ብለው ወደ ሚዲያ ይመጣሉ። ሩታንም እንድታምን ያደርጓታል። ውጤቱም ይኸው ብለው የማይሆን የማይሆን ነገር አዘባብተው የማይሆን የማይሆኑ ወሬዎች አውርተው ሩታ እንዲቆርጥላት ነው የሚያደርጓት። እነዚህ ልጆች እኔ እንግዲህ ዘመዶቿም ካልሆኑ እኔ በእርግጥ ወንድሞቼ ምናምን ስትል ያው የቅርብ ዘመድም እንደ ወንድም ይታያል። አንዳንድ ወንድሞቼ ትላቸዋለች እና በቃ ዘመድ ናቸው ቢሆኑ ነው ብዬ ነበር ያሰብኩት እና ሌላም እንደው ለእህታቸው ከመቆርቆር ለሩታ ከማሰብ ነው ብዬ ነበር ሳስብ የነበረው። ግን ሜላት ደግሞ ጭራሽ አናቃቸውም ስትል በአባትም በእናትም በኩል የማያውቋቸው ሰዎች እንደሆኑ ነው ያወቅኩት። ይህ የሚያሳየው ታዲያ እነዚህ ልጆች እንግዲህ ወይ ለራሳቸው ፈልገዋት ነው ምንድን ነው ያሰቡት ነገር? ይቺን ልጅስ ከአብርሽ አለያይተው ምንድን ነው ያሰቡት ነገር ብዬ ነው እኔ ራሱ ለራሴ እንድጠይቅ ያስገደደኝ ማለት ነው። በሌላ በኩል እርጉዝ ነኝ ስትል ከርማለች ሩታ። ምንድን ነው የሚወለደውስ ልጅ ለምንድን ነው የእሱስ ህይወት ወደፊት ምንድን ነው የሚሆነው? ለምንድን ነው እንደዚህ አይነት ነገሮች ቪዲዮስ የሚሰሩት? ሜላት በጣም የበሰለ ንግግር ነው የተናገረችው በአሁን ቪዲዮ። Comment ላይ ካያችሁ ቻናሏን የማታውቁ ሰዎች ገብታችሁ ቻናሏ ላይ ማየት ትችላላችሁ። ምን አይነት ነገር ነው እየተሰራ ያለው ብላ ነው በንዴት ሆና በጣም ብዙ ነገር ስትናገር የነበረው፣ እህቷን ስትወቅስ የነበረው። እንግዲህ አሁን ሩታ የእህቷ ማስጠንቀቂያ የእህቷ መልእክት ካላነቃት እኔ ከዚህ በኋላ ምን ያነቃታል ብዬ ለማሰብ ይከብደኛል። የያዝሻቸው ሰዎች እንደማያዋጡሽ ልታውቂ ይገባል። እባክሽ ሩታ ንቂ። አሁንም audience ስለሚወድሽ ነው ብዙ ሰው በአንቺ በኩል ሆነው ይሄ ነገር አያዋጣም፣ ምንም የማይመስል ነገር ነው ሰዎቹም ይዘው እየመጡ ያሉት ብሎ ብዙ ሰው የተናገረው። ልጆቹ ደግሞ ግግም ብለው ዘመድ ነን እኛ አናስጠቃም፣ ሩታን ዝም ብለን ለማይሆን ሰው አሳልፈን አንሰጥም እያሉ አብርሽ ላይ ብዙ ብዙ ነገር እያደረሱበት ነው የሚገኘው። ስለዚህ እነዚህ ሰዎች ዘመድ መስለው ቀርበው ይቺ ልጅ ለመጣል ነው እየተሯሯጡ ያሉት። ይሄን ደግሞ አብርሽ አይደለም የራሷ ዘመዶችም ተቃውሞ ገጥሟታል ማለት ነው። ስለዚህ ሩታ እንድትነቃ ይደረግ። የሆስፒታል ምርመራውም ሊቀየር እንደሚችል ቀድማ ትወቅ። ይሄ ነገር አሁንም ገለልተኛ የተደረገ ምርመራ አይደለም። ይሄን ራሳችን ተናግረናል። ምን አለ ትላላችሁ? በቀጣይ ቪዲዮ ስትመለከቱ ይሄ ነገር ውጤቱ እንደተባለው ተሳስቶ አብርሽን የማራቅ ሴራ ነው የምንመለከተው። ታዲያ ከጉዳዩ ጋር ግን ሩታ ካልነቃች በቀጣይ ተያይዘው ገደል መግባታቸው አይቀርም እና ደግሞ ጽንስ አለኝ ልጅም ከአብርሽ አርግዣለሁ ብላለች። እነዚህ ነገሮች ራሱ ድራማ ሆነው እንዳይቀሩ ለልጇ ማሰብ አለባት። ወደ ራሷ ህይወቷ ትዳሯ ተመልሳ ከአብርሽ ጋር ያላትን ችግር በእርቅ ፈታ ያለውን የራሷን ጽንስ መከታተል አለባት ብለን እናምናለን። መልእክታችንንም ማስተላለፍ የምንፈልገው ይሄንን ነው፣ ሌላ ነገር አይደለም ማለት ነው። እባክሽ ሩታ ንቂ ማለት ነው የምንፈልገው። በስተመጨረሻ ጠቅለል ባለመልኩ ይዘንላችሁ የመጣ ነው ግን የሩታ እህት የሆነችው ሜላት የተናገረችውን ወሳኝ ነጥብ እንዲሁም በሆስፒታል በኩል ስለታዩት የሩታ ዘመዶች ነን ስላሉ ሰዎችም መረጃ ጠቆም ለማድረግ ነው። እባካችሁ እባካችሁ ጉዳዩ ላይ አብርሽም ቢሆን አሁን የሚተላለፉ መልእክቶችን ምክንያት በማድረግ ለሩታ እንዲደርሳት አድርግ። ይሄንንም ስታገኛት ቪዲዮቹን አሳይ፣ የሜላትን ማስጠንቀቂያ አሳያት። ከዛም ውጭ ደግሞ እነዚህ ሰዎች ቁልቁል ሊጨምሯት እየተዘጋጁ ያሉ ሰዎች እንደሆነም እሷም እንድታቀው እንድትሆን አንተም መልእክትን የተቻለውን ነገር አድርግ ለማለት እንፈልጋለን። ጠቅላላ ባለ መረጃ ይህንን ነበር ያመጣንላችሁ። በሌሎች ቪዲዮዎቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።